الله الرحمن الرحيم.
لقد كان في قصصهم عبرة لأولي الألباب. ما كان حديثا يفترى ولكن تصديق الذي بين يديه وتفصيل كل شيء وهدى ورحمة لقوم يؤمنون.
ግን በአላህ ያመነ ሰው ትንሽ ነገር ቢደርስም ትንሽ ነገር ቢኖረው ይብቃቃ ነበር። ሱብሃንአላህ። ሹፍ፣ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦች የእነሱ ህይወት ታውቃላችሁ። ብዙ ሀብት አልነበራቸው። የሚለብሱት ልብስ ራሱ ምን የተቀዳደረ ልብስ ነበረ። በል ሲሞቱ ራሱ ግማሽ ሰሓቦች እነሱን ጠቅልሎ ለመቅበር የሚሆን ልብስ ሁሉ ያጡበት ጊዜ ነበረ። አልሙስዓብ ኢብኑ ዑመይር የሚባለው ሰሓቢ አሰሓቢዩ الجليل በጣም የሀብታም ልጅ ነበር። በል እሱ በሆነ መንገድ በሆነ በኩል ካለፈ እሱ እንዳለፈ ሁሉም ሲያውቋል። እሱ በሚጠቀሙ ሽቶ ማለት ነው። እሱ በሆነ ሰፈር ካለፈ በዚህ ጋር ሙስዓብ ብን ዑመይር አልፏል ብሎ ነበር። ሴቶች ሁሉ ያውቃሉ። ግን እስልምናን ተቀበለ፣ ኢማንን ተቀበለ፣ ሰለመ። ያን ሁሉ ሀብት ትቶ ወጣን፣ ወደ መዲና ተሰደደ። ይሄ ሰሓቢ ሲቀበር እሱ የሚሸፍኑበት ልብስ ነበር የጠፋው። ልብሱ በጣም ትንሽ ከመሆኑ ልክ ወደ እግሩ ሳብ ሲያደርጉ ጭንቅላቱ ክፍት ይሆናል። ወደ ጭንቅላቱ ከፍ ሲያደርጉት ደግሞ እግሩ ዝግ ባዶ ይሆንበታል። እነዛም ሆኖ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ በኩል ሸፍኑትና የቀረውን ደግሞ ቅጠል ነገርም ቢሆን አድርጉበትና ቅበሩታል። ስንት ሰሓቦች አሉ። ነገር ግን እነዚህ ሰሓቦች ይህ ሁሉ ነገር የአዱኛ ነገር እቺ ሐያተ ዱንያ ናት። እንደዛም ሆኖ ግን ውስጣቸው የነበረው ኢማን ካፊሮች እነሱን ሲያዩ ከሩቁ ይፈሯቸው ነበር። መሳሪያ ኖሯቸው አይደለም፣ ኢማን ስላላቸው። ለዛ እነዛ ሰሓቦች ምን ነበር የሚሉት? እነዛ ሮምና ፋሪስ የሚባሉ ትላልቅ መንግስታቶች ነበሩ በዛን ሰዓት። እኛ ያለንበትን ደስታን ኢማንን ቢያውቁና ቢያገኙ ኖሮ በሰይፍ እኛን ይዋጉ ነበር አሉ። ያ ሁሉ ነገር አቺ መከራ የደረሰባቸው ግን እነሱ ውስጣቸው ምን ነበር ያለ? ኢማን፣ ተሕቂቅ الኢማን ነበር። ውስጣቸው የተረጋጋ ነበር። ያ ሱብሃንአላህ። قال ولما حقق الصحابة ሰሓቦች ባረጋገጡ ጊዜ العبادة ዒባዳን ባረጋገጡ ጊዜ والتوحيد ተውሂድን ባረጋገጡ ጊዜ فتحت لهم الدنيا አዱንያ ሁሉ ለነሱ ተከፈተችላቸው። كلها ሁሉም አዱንያ ለነሱ ተከፈተች። والله تبارك وتعالى አላህ እንደዚህ ይላል لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف።